وعن النواس بن سمعان رضي الله عنه قال: قال رسول الله صلى الله عليه وسلم: إذا أراد الله تعالى أن يوحى بالأمر تكلم بالوحي.
يوحى.
أن يوحى بالأمر.
እርግጠኛ ነው يوحي እንዳይሆን። እሺ በል።
تكلم بالوحي، أخذت السماوات منه رجفة أو قال
رجفة، أخذت السماوات منه
منه رجفة أو قال رعدة شديدة خوفا.
رعدة.
رعدة.
رجفة ካልክ رعدة ነው። እሺ።
خوف رعدة شديدة خوفة من الله خوفا من الله عز وجل.
خوفا من الله عز وجل.
فإذا سمع ذلك أهل السماوات صعقوا وخروا لله سجدا، فيكون أول من يرفع رأسه جبريل.
فيكون أول
فيكون أول من يرفع رأسه جبريل، فيكلمه الله من وحيه بما أراد. ثم يمر جبريل على الملائكة، كلما مر بسماء سأله ملائكتها: ماذا قال ربنا يا جبريل؟ فيقول جبريل: قال الحق وهو العلي الكبير. فيقولون كلهم مثل ما قال جبريل. فينتهي جبريل بالوحي إلى حيث أمر الله عز وجل.
أمره الله، أمر الله ነው።
أمر الله.
ኃይሉ እሺ። بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد. ያለንበት ባብ باب ما جاء في قول الله تعالى حتى إذا فزع عن قلوبهم፣ ከቀልባቸው መላኢካዎቹ ድንጋጤው እስኪወገድላቸው ድረስ ወድቀው ይቀራሉ። ከዛም ድንጋጤው ሲወገድላቸው ደግሞ ተነስተው قالوا ماذا قال ربكم፣ ጌታችሁ ምን አለ ይባባላሉ። እና ይሄ ባብ ዋና መልእክቱ ብለናል من دلائل التوحيد፣ ከተውሂድ ጠቋሚ መረጃዎች መካከል መላኢካዎች እንዲህ የአላህ Subhanahu Wa Ta'ala ቅርብ የሆኑ መላኢካዎች፣ እነዚህ ከኢባዳ ውጪ ሌላ ነገር የማያውቁት፣ ቀን ከሌሊት ተስቢህ ብቻ ምግባቸው ቀለባቸው የሆኑት መላኢካዎች አላህ ሲናገር ይወድቃሉ። ለምን? ለአላህ Subhanahu Wa Ta'ala ክብር ማለት ነው። እነዚህ መላኢካዎችም አላህን በንግግር አይቀድሙትም፣ የሚሆነውን ቀድመው አያውቁም። ስለዚህም አምልኮ አይገባቸው። እነዚህ ንጹሃን፣ እነዚህ በጣም በኢባዳ ብቻ እንጂ በወንጀል ምንም ወንጀል የሚባል ነገር የማይነካቸው የማይመለኩ ከሆነ ወንጀልም መልካም ሰራም ስህተትም ሐቅም ያለበትን ሰው ደግሞ ማምለክ፣ ከዛም አልፎ ተርፎ የሞተን ማምለክ፣ ከዛም አልፎ ሰውየው ራሱ ጠርቦ ያዘጋጀውን አስናም ጣዖት ማምለክ፣ ከዛም አልፎ ተርፎ እሱ ያዘጋጀውን ድንጋይ ወይም ደግሞ ተሸክሞት የሚሄደውን ድንጋይ ማምለክ እጅግ በጣም እጅግ በጣም ከባድ የሆነ ስህተት እንደሆነ ማሳያ ነው ይሄ ባብ ማለት ነው። ዋና መልእክቱ ይሄ ነው። ስለዚህም ከነዚህ መረጃዎች መካከል ይሄን አስመልክተው ከመጡ وعن النواس بن سمعان፣ ከነዋስ ብን ሰምዓን رضي الله عنه አላህ መልካም ስራውን ይውደድለትና قال እንዲህ ይላል: قال رسول الله صلى الله عليه وسلم: إذا أراد الله تعالى፣ አላህ ሲፈልግ አሉ። አላህ ሲፈልግ፣ አላህ ፍላጎት አለው። አላህ ሲፈልግ አሉ። እናም ፍላጎቱ ሁለት አይነት ነው፣ ከውንይና ሸርዕይ ብለን ባለፈው አሳልፈናል። አላህ ሲፈልግ أن يوحى የሚል አለ። እሺ፣ ወህይ ሊያደርግ መልእክት ሊያወርድ ሲፈልግ አላህ Subhanahu Wa Ta'ala ማለት ነው፣ بالأمر በሆነ ትእዛዝ አላህ ወህይ ሊያደርግ መልእክት፣ መለኮታዊ መልእክት ሊያወርድ ሲፈልግ የሆነ ነገር አዞ تكلم بالوحي ይናገራል አላህ Subhanahu Wa Ta'ala በወህዩ ማለት በመልእክቱ ማለት ነው። ወህይ እዚህ መልእክት ማለት ነው። አላህ ይናገራል በመልእክቱ፣ ማስተላለፍ የፈለገውን መልእክት ይናገረዋል። ልብ በሉ፣ ይናገረዋል። خلافا للأشاعرة፣ ለአሻዒራዎች በተቃራኒ። አሻዒሪያዎች አላህ Subhanahu Wa Ta'ala ሳይሆን የሚናገረው የአላህ ውስጥ ያለውን ሐሳብ ወይም كلام النفس حكاية ትረካ ነው ጅብሪል እየተረከልን ያለው። አላህ ያሰበውን ነገር ጅብሪል እንዲሁ ይተርከዋል፣ ወይም ለውሀል መሕፉዝ ላይ የተጻፈውን ነገር ይተርከዋል፣ ወይም عبارة عن كلام الله، حكاية عن كلام الله ነው የሚሉት። ይሄ በእነሱ ላይ ረድ ነው። አላህ Subhanahu Wa Ta'ala تكلم بالوحي፣ የሚፈልገውን ማስተላለፍ የፈለገውን ነገር ይናገረዋል እንጂ ያስበውና ከዛ በኋላ ላሰበውን ሐሳብ ፊደላቶችን ቃላቶችን ይፈጥራል። እነዛን ቃላቶችና ፊደላቶችን እነ ጅብሪል ወይም በዚህ የታዘዙ መላእክቶች ይተርኳቸዋል ይለዋል። ስለዚህ አላህ አይናገርም ማለታቸው ነው። ይሄ እጅግ በጣም ውድቅ የሆነ ንግግር ነው። እጅግ በጣም ከበድ ያለ ቢድዓ ንግግር ነው። ይሄም ለዛ ነው ተከለመ ቢልወህይ፣ አላህ ይናገራል። በምን አይነት ንግግር? ቢከላሚን ዩስመዑ ቢሰውቲን ወሐርፊን፣ በቃላት የተቀናበረ በሚሰማ በሆነ ድምፅ አላህ ይናገራል። ይሄ መረጃችን ነው፣ አንዱ መረጃ። አኸዘት ሰማዋቱ፣ ሰማያቶች ይይዛቸዋል ይጀምራቸዋል ማለት ነው። ሚንሁ ከሱ ከንግግሩ የተነሳ ማለት ነው። ሚንሁ ከሱ ከምኑ ከንግግሩ የተነሳ ረጅፈቱን እንቅጥቃጤ ይጀምራቸዋል፣ መላእክቶች ይጀምራቸዋል። እንዲህ አይነት ነገር ውስጥ ይገባሉ ማለት ነው። እንቅጥቃጤ፣ ረጅፋ ማለት እንቅጥቃጤ ማለት ነው። አው ረዕደቱን ወይም ረዕዳ ማለት ነውጥ መናወጥ፣ እንቅጥቃጤ መንቀጥቀጥ ነው። አው ረዕደቱን፣ ረዕድ ማለት ደግሞ ነውጥ መናወጥ ማለት ነው። ከባድ የሆነ የሚያስደነግጥ ነውጥ። ነውጥ ግልጽ ነው አይደል? የመሬት መናወጥ ይባላል። የመሬት መናወጥ ይባላል። የመሬት መንቀጥቀጥ ይባላል። ረጅፋ። እሺ፣ ስለዚህ ረጅፋ እንቅጥቃጤ ነው። ረዕድ ደግሞ ከበድ ይላል ትንሽ። አው ስላለ ሸኩራዊ ነው። አው ወይም ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ያሉት ረጅፋ ነው ወይም ረዕዳን ያሉት፣ ረዕድን ያሉት። እሺ፣ አው ቃለ ረዕደቱን አይደል የሚለው? አዎ ረዕደቱን፣ ረዕደቱን ብሏል። ኧረ ረዕደ ነው፣ በፋታ ነው። ረጅፈቱን ረዕደቱን። እሺ ሌላ ረዕዳ የሚል አለ ከዚህ ከነጩ ኪታብ ውጭ ምንድን ነው የሚለው? ሐረካ የለውም። እሺ ሌላ በቃ ረዕደቱን ነው። ረጅፈቱን አው ረዕደቱን ነው። ሸዲደቱን የበረታ የሆነ ሰማያትን ይሄ ይጀምራቸዋል። ሰማያት የበረታ እንቅስቃሴ የበረታ ነውጥ ውስጥ ይገባሉ ማለት ነው። ምን ሲሆን ሚንሁ ከአላህ ንግግር የተነሳ ማለት ነው። እዚሁ ላይ ኸውፈን ሚን አላህ ዐዘ ወጀለ፣ አላህን ሱብሓነሁ ወተዓላ ከመፍራታቸው የተነሳ አላህን ይፈራሉ ጀማዳት ማለት ነው። እነዚህ ቁስ አካላቶች ናቸው፣ ጀማድ ናቸው። ሰማያት አላህን ይፈራሉ ማለት ነው። ግልጽ ነው አይደል? አላህን ይፈራሉ። ለው አንዘልና ሀዘል ቁርአን لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። ተራራው ላይ ማለት እኮ ከአላህ ፍራቻ የተነሳ የተራራ ሲሰነጠቅ ሲፈረካከስ ታየው ነበር። ይህንን ቁርአን ተራራ ላይ ብናወርደው ይላል አላህ። ስለዚህ ኸሽያ ለነዚህ አካላትም አላቸው ማለት ነው። خوفا من الله تعالى አላህ Subhanahu Wa Ta'ala ካላቸው ፍራቻ የተነሳ ማለት ነው። من الله عز وجل አሸናፊና የላቀ ከሆነ አላህ Subhanahu Wa Ta'ala ፍራቻ መላእክቶች እንዲሆናሉ ይፈራሉ። መላእክቶች ሰማያት ማለት ነው። ሰማያት መላእክቶች አሉ ሰማያት ነው ያልኩት። ሰማያት እንዲህ ይፈራሉ፣ ሰማያት ይሰነጠቃሉ፣ ሊሰነጠቁ ይደርሳሉ ይላል አላህ Subhanahu Wa Ta'ala። ከምን የተነሳ? አንደዐው ሊረህማኒ ወለደን፣ አላህ ልጅ አለውም ሲባል እንዲህ ነው። በጣም ከበድ ያለ ድንጋጤ ይዛቸዋል። ከባድ ንግግር ነው ስለ አላህ የተነገረው፣ የከፋ ንግግር አላህ ወለደ መባሉ ማለት ነው። እሺ ፈኢዛ ሰሚዐ ዛሊከ ይሄንን በሰማ ጊዜ አህሉ ሰማዋቲ የሰማይ ባልተቤቶች ይሄንን በሰሙ ጊዜ እንደማለት ነው። በሰሙ ጊዜ አህሉ ሰማዋት የሰማይ ባልተቤቶች ማለት ሰማይ ውስጥ ያሉት መላእክቶቹ ማለት ነው። ሰዐቁ ሰዒቁ የሚል ለፍዝ አለ። እሺ ሰዒቁ አለ እዚህ ጋር ሰዐቁ ነው የሚለው። ሰዒቁ በድንጋጤ ይወድቃሉ ማለት ነው። ሰዕቅ ማለት ምንድነው? Faint መስራት ማለት ነው። ይወድቃሉ፣ ደንግጠው ይወድቃሉ። በእናንተ ቋንቋ faint ይሰራሉ ማለት ነው። وخروا لله ይወድቃሉ ለአላህ Subhanahu Wa Ta'ala ይፈጠፈጣሉ ማለት ነው። خر ማለት ተፈጠፈጠ ማለት لله ለአላህ Subhanahu Wa Ta'ala سجدا ስጁድ ያደረጉ ሆኖ ማለት ነው። መጀመሪያ ራሳቸውን ይሰታሉ፣ ራሳቸውን የሆነ ነገር ውስጥ ይገባሉ ማለት ነው፣ ይሰምጣሉ፣ faint የምንለው። ከዚህም ከአላህ ለአላህ Subhanahu Wa Ta'ala ባፍጢማቸው سجدا خر ማለት ያለ ሩኩ ማለት ነው። ያለ ሩኩ ቀጥታ ስጁድ መሬት ይደርሳሉ። وخروا لله سجدا ለአላህ Subhanahu Wa Ta'ala ስጁድ ሆነው ይደፋሉ ማለት ነው። እሺ فيكون ይሆናል ማለት ነው። أول የመጀመሪያው من يرفع رأسه የመጀመሪያው ራሱን ቀና የሚያደርገው ማለት ነው። ويكون أول من يرفع رأسه መጀመሪያ ራሱን ቀና የሚያደርገው ይሆናል። ማን? ጅብሪሉ ጅብሪል ይሆናል ማለት ነው። መጀመሪያ ራሱን ቀና የሚያደርገው ጅብሪል ነው። ጅብሪል ማለት ጀብራኢል ወይም ጅብሪል፣ ሚካኤል፣ እስራፊል እነዚህ አላህ Subhanahu Wa Ta'ala ዑቡድያ ያለባቸው ስሞች ነው። ጅብሪል ማለት አብደላህ ማለት ነው። ኢብኑ ጀሪር አጥ-ጠበሪ በዘገቡትና ባወሩት ሰንሰለት ሐዲስ ትክክለኛ በሆነ ምን ይላሉ? ጅብሪል ማለት መጀመሪያ አብደላህ ነው ስሙ። ሚካኤል ማለት ደግሞ ዑበይድላህ ነው። እስራፊል ማለት ደግሞ አብዱራህማን ነው። እነዚህ ሁሉም የአላህ ባርነትን የሚያሳዩ ስሞች ናቸው። ጅብሪል አብደላህ ማለት ነው። እሺ ስለዚህ ወይም ደግሞ በሌላ ለፍዝ ደግሞ በሌላ ሐዲስ ላይ ሌላ ስምም አለው። وهذا الناموس الذي ተብሏል። ናሙስ ማለት صاحب السر ማለት ነው። ሚስጥር ጠባቂ ሚስጥረኛው ማለት ነው። ወረቃ ኢብኑ ነውፈል ኸዲጃ ረዲየላሁ ዐንሃ ሄዳ ስትጠይቀው ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይዛ ይሄ እንዲህ እንዲህ አይነት ሰው ይታየኛል፣ እንዲህ አይነት እየመጣ ያናግረኛል ሲላቸው وهذا الناموس الذي كان ينزل على موسى አሏል አለይሂ ሰላም። ይሄ ናሙስ ነበረ ሙሳ ላይ የሚመጣው ማለት ነው። ናሙስ ሌላ ስሙ ነው። صاحب السر ማለት ነው። ሚስጥር ጠባቂው ወይም የሚስጥር ባልተቤቱ ማለት ነው። ሚስጥርን ይጠብቃል፣ ሚስጥሩንም ያደርሳል። እናየዋለን። خلافا للشيعة ለሺዓዎች በተቃራኒ ማለት ነው። الذين يقولون خان الأمين ሸወደ፣ ታማኙ ሸወደ፣ አጭበረበረ ይላሉ ጅብሪልን ማለት ነው። እሺ يرفع رأسه جبريل የመጀመሪያው ራሱን ቀና የሚያደርገው ጅብሪል ነው። فيكلمه الله አላህ Subhanahu Wa Ta'ala ያናግረዋል። من وحيه በመልእክቱ ያናግረዋል። من وحيه በመልእክቱ بما أراد በፈለገው من وحيه አላህ መሆይ ካደረገ ማድረግ ከፈለገው በፈለገው بما أراد ማለት በፈለገው ያናግረዋል። አላህ Subhanahu Wa Ta'ala ማድረግ የፈለገው ወህይ ማድረግ በፈለገው ነገር ያናግረዋል። በቃ እንዲህ ብሎ ማናገር የፈለገውን ነገር ይናገራል። ወደ ጅብሪል ሊሆን ይችላል፣ ወደ መልእክተኞች ሊሆን ይችላል፣ ወይ ወደ ንብ ሊሆን ይችላል፣ ወይ ወደ ጉንዳን ሊሆን ይችላል። አላህ Subhanahu Wa Ta'ala ወደ ፈለገበት ብቻ መልእክቱን አድርስ ወዳለበት ብሎ የሚፈልገው ነገር ያናገራል። በሚፈልገው ነገር ማለት ነው። بما أراد ማለት ለዛ ነው إن الله يتكلم بكلمة حقيقة አይደል የምንለው حيث شاء متى شاء بما شاء بما شاء ስለሚፈልገው ነገር ያወራል። ስለሚፈልገው አላህ Subhanahu Wa Ta'ala ከፈለገ ምሳሌ ያወራል፣ ምሳሌ ያደርጋል። ምሳሌም ሲያደርግ ከፈለገ ትንኝን ያደርጋል። فما فوقها ከሷም በታችም በላይ ያለን ማለት ነው። ስለፈለገው ነገር አላህ Subhanahu Wa Ta'ala ይናገራል። እሺ ንግግሩ ግን አንድም ነቅስ بوجه من الوجوه የለበትም። መጥፎ የሆነ ንግግር፣ ዛዛታ የሆነ ንግግር በፍጹም ከአላህ Subhanahu Wa Ta'ala አይናገርም። አላህ ይናገራል بما أراد። የሚገርመው እቺንም አሻሪያዎች አይቀበሉም። አላህ ሲፈልግ ይናገራል ብትል እነሱ ጋር ጸብ ነው። አሻሪያዎች ማለት ያው አህባሾች እንዲሳብ የሚያደርጉባቸው ቡድኖች ናቸው። አቂዳችን አሻሪ ነው የሚሉት እነሱ በድፍረት። አላህ በፈለገ ሰዓት አይናገርም። አላህ አንዴ ተናግሯል። አዘልይ የሆነ ንግግር ልብ በል። አላህ አይናገርም ትላላችሁ ብለህ ብትላቸው ኧረ አንልም ነው የሚሉት። ለምን ይናገራል? ንግግሩ ግን አዘልይ ነው። ድሮ ነው የተናገረው እንጂ በፈለገ ጊዜ አይናገርም ነው እነሱ የሚሉት። እኛ ደግሞ ድሮም የመናገር ባህሪ ያለው አይደል ሲፈት ዛትይ ነው መናገር ብለናል። አላህ በፈለገም ጊዜ ይናገራል። ለዛ ነው ቢማሻ መታሻ የምንለው። በፈለገ ጊዜ ይናገራል። የቂያማም ቀን ይናገራል፣ ያናገራል ባሮችን። የመርየምን ልጅ አለይሂ ሰላም ሰዎች ባሮችንም ያናግራል። ለዛ ነው በፈለገበት የአላህ ንግግር ከመሺአ ጋር የተቆራኘ አለው። ወሆ ምን አይነት ሲፈት ፊዕልይ ነው ማለት ነው አይደል እንዴ? باعتبار آخر ብለን የለ ሁለት ነው የአላህ Subhanahu Wa Ta'ala ንግግር ዛትይም ነው ፊዕልይም ነው አይደል? باعتبار ذاتي ነው وباعتبار آخر فعلي ነው ብለናል። ልክ እንደዚህ ነው። بما أراد አላህ በፈለገው ይናገራል። ثم يمر جبريل ከዛም ጅብሪል ያልፋል። ጅብሪል ያልፋል على الملائكة በመላእክቶች አጠገብ ያልፋል። በመላእክቶች አጠገብ ነው የሚያልፈው ወደ ታች ስለሚመጣ ማለት ነው። ከአላህ Subhanahu Wa ተቀብሎ በየሰማያቶቹ ያልፋል። እሺ ኩለማ መራ ባለፈ ቁጥር ማለት ነው። ጅብሪል ባለፈ ቁጥር ቢሰማኢን በማንኛውም ሰማይ ማለት ነው። ቢሰማኢን ሙነከር ነው። በማንኛውም ሰማይ ባለፈ ቁጥር አንድ ሰማይ አይደለም ማለት ነው። ሰማይ የሚለው ቢሰማይ አልተባለም። አንድ ሰማይ ቢሆን ይሄ ነበረ።
في سماء በተለያዩ ሰማያቶች ባለፈ ቁጥር ማለት ነው። سأله ملائكتها ይጠይቁታል መላእክቶቿ፣ የዛች ሰማይ መላእክቶች ይጠይቁታል። ምን ብለው ነው የሚጠይቁት? ماذا قال ربنا يا جبريل፣ ምን አለ ጌታችን አንተ ጅብሪል ሆይ ይሉታል። ماذا قال ربنا ጌታችን ምንድን ነው የተናገረው? يا جبريل አንተ ጅብሪል ሆይ አላህ እንደተናገረ ያውቃሉ። ለምን? ሰማያት ተንቀጥቅጣለች አይደል? ሰማያቱ ተንቀጥቅጠዋል። እንደገና እነሱ ወድቀዋል። ለአላህ ፍራቻና ለአላህ Subhanahu Wa Ta'ala ክብር ማለት ነው። አላህ ሲናገር ይወድቃሉ። ሹፉ ይሄ ንግግር ነው እኛ ጋር የደረሰው። ዛሬ የምንቀራው ይሄ ንግግር ነው። መላእክቶችን እንዲያደረገው ማለት ነው። ተራራን አላህ እንዲያደርግ ነበር ያለው ንግግር ነው እኛም እጅ ያለው ዛሬ። አይ ሰዎች አንዳንዴ የሚያሾፉበት የሚያላግጡበት እንዲሁ መቀለጃ ሐዙ ምን ሐዙወን ምንድነው اتخذوه لعبا መጫወቻ ያደረጉት ማለት ነው። መጫወቻ አንዳንዴ ህፃናትን ያስቀሩበታል፣ ይሳቃል ምናምን ማለት ነው። ይሄ ንግግሩ ይሄ ነው ልናቅ የሚገባው። ተራራ የሚያቀልጥ መላእክቶች የወደቁለት ሰማይ የምትንቀጠቀጥለት ነው የአላህ ንግግር ይናገራል አላህ Subhanahu Wa Ta'ala። ስለዚህ ተናግሮ እንደሆነ ያውቃሉና ነው ወድቀዋልና ሲነሱ ጅብሪልን ምን አለ ይሉታል። فيقول جبريل ጅብሪልም እንዲህ ይላል قال الحق وهو العلي الكبير እውነትን ተናገረ አላህ Subhanahu Wa Ta'ala وهو العلي الكبير እሱ እውነት እንደ እሱ የበላይ ነው፣ ዓልይ ነው። علو الذات وعلو الصفات አይደል? የዛትም የሲፈትም የባህሪም የበላይነት አለው። ይሄንንም እነሱ አሁንም አሻኢሪያዎቹ የበላይ ነው አላህ የሌለን ይኸው ከአርሽ በላይ መሆኑን ያሳያል ስትላቸው አይ ዛት ሳይሆን علو الصفات ነው፣ አላህ በቁድራው በዕልሙ ከሁሉም ይበልጣል ለማለት እንጂ እላይ ነው ለማለት አይደለም ይላል። እኛ ደግሞ እንደዛ አይደለም የምንለው። علو الذات وعلو الصفات አላህ በአካሉም ከላይ ነው ያለው። አላህን ስንለምነው ከላይ ነው የምንጠይቀው። አላህ የትም አይደለም ያለው። አላህ ከአርሹ በላይ እንደሆነ እሱ ራሱ ነግሮናል። እሱ የተናገረው ስለሱ ከማንም ቅድሚያ ይሰጠዋል። ከማንም ፈላስፋ ንግግር እሱ ስለሱ የተናገረው ቅድሚያ ስለሚሰጠው እኛ علو الذات وعلو الصفات ነው የምንለው። እናንተ ደግሞ علو الذات ሳይሆን علو الصفات ነው የምትሉት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala علي الكبير ነው፣ የተላቀ የበላይ የሆነ ከዛም ከቢር ነው፣ ትልቅ ነው ማለት ነው። لا أكبر دونه ከሱ የሚበልጥ የለም። አላህ Subhanahu አክበርም ነው ከቢርም ነው። አሁን الله أكبر كبيرا አላህ ትልቅ ነው ማለት ነው። አክበር ነው። ከቢር ማለት የአላህ Subhanahu Wa Ta'ala አንዱ ስም ነው። አክበር ይሄ አለ ተፍዲል ነው፣ ከማንም በላይ ነው። ይሄም ያ ነው ማዕናው። ፈቁሉነ ይላሉ ኩሉሁም ሁላቸውም مثل ما قال جبريل ጅብሪል የተናገረውን ሁላቸውም ይናገራሉ። ጅብሪል የተናገረውን ማለት ጅብሪል የተናገረው አላህ ሐቅን ተናገረ ብቻ ሳይሆን የተናገረውንም ይነግራቸዋል። ለነሱ የሚነገር ከሆነ ኢንተርቪው የተናገረውን ይነግራቸዋል፣ ለነሱ የሚነገር ከሆነ ወኢላ ሚስጥረኛ ነው ብለናል አይደል? ያን ሚስጥር ለመልእክተኞች ብቻ አድርስ ተብሎ ከሆነ ያን ሚስጥር ማንም ሳይሰማው ለተባለበት መልእክተኛ ወስዶ ያደርሳል። ይሄ ነው ታማኝነቱ። ይሄ ነው ታማኝ ማለት የተባለበትን ቦታ ትቶ መንገድ ላይ የረጨ የሚሄድ ወይም ለተባለበት ሳይሆን ላልተባለበት የሚሰጥ ታማኝ ይባላል እንዴ? ኧረ እንዴት ጅብሪሉል አሚን አይባልም። አላህ Subhanahu Wa Ta'ala ምንድነው ሙጣዒን ሙጣዒን ثم አሚን ያለው ታማኝ የሆነ እጅግ በጣም ታዛዥ ታማኝ ነው ጅብሪል ማለት ነው። ስለዚህ ጅብሪል የተናገረው አላህ እውነት ተናገረ ብቻ ሳይሆን ከዚህ በፊትም ጠይቃችኋል። የተናገረውን ንግግር ይነግራቸዋል መስላህ ካለውና እነሱ መስማት ካለባቸው። ግልጽ ነው አይደል? ለዛ ነው ኩሉሁም የቁሉነ مثل ما قال جبريل ሁላቸውም ጅብሪል የተናገረውን ይናገራሉ። የቁርአን አንቀጹ ላይ حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق ብለን የለ እንዴ? ምን ነበር የፈሰርነው? ቃሉ ተባባሉ አይደል? قال بعضهم لبعض አንዱ ለአንዱ ይላል ነበር ያለው። ይሄንን ነው ሐዲሱም ቁርአኑም ሁለተኛውም ሐዲስ አንደኛውም ሐዲስ ይደጋገፋሉ። فينتهي جبريل ይደርሳል ጅብሪል بالوحي በወህይ ይደርሳል حيث أمره الله عز وجل አላህ Subhanahu Wa Ta'ala እዛ አዘዘው ቦታ አድርስ የተባለበት ቦታ ይደርሳል ማለት ነው። አላህ አድርስ ያለው ቦታ አሻኢሪያው እነዚህ ሺዓዎች ግን ራፊዳዎች ማለት ነው። እነዚህ ኢራንን ያጥለቀለቁት በብዛት እነሱ ምንድነው የሚሉት? ኻነ አልአሚኑ ይላሉ። የሚገርመው ስሙ አሚን መሆኑን አይክዱም። አሁን ሙጣዒን ሰማ አሚን ነው።
ኻነ ይላሉ። ኻና ሸወደ ማለት ነው። ይሄ ታማኙ ሸወደ። ለማን አድርስ ተብሎ? ለዓልይ አድርስ ተብሎ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደረሰ። ነብይነትም ለሱ ነበር የሚገባው ይላሉ። አያችሁ፣ ይሄ ምንም አይደለም፣ ስሜታቸውን ስለተከተሉ ነው አይደል እንጂ አሚን ከተባለ አንድ አካል እንዴት ይሸውዳል? አይደል? ይጋጫል እኮ። ታማኝ ነው ካልከው ሸዋጅ አጭበርባሪ ታማኝ ይባላል። ሱብሃንአላህ፣ ሰዎች ድፍረታቸው እዚህ ይደርሳል። አቡበከርን ዑመርን ብቻ ጣዕን ማድረጋቸው ይገርመን ነበር። ከነሱ የበለጠ ከአቡበከር ከዑመር የበለጠ ጅብሪልንም እነሱ ጣዕን አድርገው ፎግረዋል፣ ሸውዷል ብለው ማለት ነው። አላህ Subhanahu Wa Ta'ala ታማኝ አድርጎ በመልእክት የላከውን ለነብዩ ሰለላሁ ዐለይሂ ወሰለም ሳይሆን አልይ ነበር አልይን ወደድን ብለው ነው። ይሄ ነው የውዴታ ልክ ገደብ ልጓም የሌለው ውዴታ እዚህ ያደርሳል። አላህ Subhanahu Wa Ta'ala እንደሚለው ማለት ነው አፈርአይተ መን ኢተኸዘ ኢላሁ ሀዋሁ እንዳለ ማለት አየህ ስሜቱን ባሪያ አድርጎ የያዘ ሰው የት እንደሚደርስ። ወአደለሁ አላሁ ዐላ ዒልሚን አላህ ያጠመመው ከእውቀት ጋር እነዚህ ያውቃሉ ጅብሪል አጭበርባሪ እንዳልሆነ ማለት ነው። አላህ ታማኝ አድርጎ መርጦት እንዴት ጅብሪል አጭበርብሮ ለሱ ይሰጣል? ስለዚህ ጅብሪል የተባለበት ቦታ ላይ ያደርሳል። እሺ ይሄ ለፍዝ የተወሰነ ኢማሙ አልአልባኒ ضعيف ወይ ዚላሉል ጀና ላይ ضعيف አድርገውታል። ምክንያቱም ጠቅሰው ማለት ነው። ሰነዱ ضعيف ቢሆንም ግን ማዕናው ሰሂህ ነው። ምንም እንደየ ነው። ከዚህ በፊት የነበረው ሐዲስ ይሄን ነው የሚደግፈው፣ የቁርአን አንቀጹም ይሄን ነው የሚደግፈው። ማዕና ላይ ችግር የለበትም ማለት ነው። እሺ ፊህ መሳኢሉ እዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። ግልጽ ነው። ያልገባችሁ ነገር አለ? አዎ የአሁኑ ሐዲስ ማለት ነው። እና ኢማሙ አልአልባኒ የተወሰነ ነገር ብለውበታል። ወደዐፈው አልአልባኒ رواه ابن جرير في تفسيره وابن خزيمة። እናንተ ጋር ማን ነው የሚለው? رواه የለውም። እሺ ያው እናንተ ጋርም አላስቀመጡለትም ሸኹ ያው ትክክለኛ ሰነዱን አላወቁትም ወይም ረስተውታል አይታወቅም። ኢብኑ ጀሪር ተፍሲራቸው ላይ ጠቀሱት ነው። ኢብኑ ኹዘይማም في التوحيد ላይ ጠቅሰውታል። ኢማሙ الأئمة وابن أبي عاصم في السنة وضعفه الألباني في ظلال الجنة ظلال الجنة ላይ ኢማሙ አልአልባኒ አንደኛው ሙጀለድ 227 ገጽ 227 ላይ ضعيف አድርገውታል ይላሉ። እሺ ولكن አሉ ነገር ግን يشهد له حديث أبي هريرة السابق ለሱ ሻሂድ ነው ምስክር ነው። ከዚህ በፊት የነበረው በሰነድ ደረጃ የድክመት ቢኖርበትም በሻሂድ ግን ሻሂድ አለው። ስለዚህ ምን ይሆናል? ሐሰን ደረጃ ይደርሳል። ሻሂድ ካለው ደዒፍ ሐዲስ ለመረጃነት ይሆናል ምስክር ካለው ማለት ነው። እሺ ከዚህ ሐዲስ የምንይዛቸው ነጥቦች አሉ ብለው ኢብኑ ተይሚያ ያስቀምጧቸው ነጥቦች አሉ። ላንሳላችሁ ወደ መሳኢሉ ሳንገባ በፊት አንደኛው إثبات الإرادة لقوله إذا أراد الله አላህ ፍላጎት እንዳለው አንድ ሲፈት አሰበተን አላህ ከፈለገ አላለም አላህ ፍላጎት አለው ማለት ነው። ይፈልጋል። አላህ ሲፈልግ ነው እንጂ የሚያደርገው ሳይፈልግ የሚያደርገው ነገር የለም። ልብ በሉ። ሳይፈልግ አላህ የሚያደርገው ነገር የለም። በግምት የሚሆን ነገር የለም። ፈልጎ ነው የሚያደርገው። ኢራዳ አላህ Subhanahu Wa Ta'ala ሁለት አይነት ኢራዳዎች አሉ ተነጋግረናል። ከውንይና ሸርዒ የሆነ ማለት ነው። ከውንይና ሸርዒ የሆነ ኢራዳ አለ። ግልጽ ነው? ገብቷል? ከውንይና ሸርዒ እሺ ገብቷል? ከውንይና ሸርዒ ልዩነታቸው ገብቷል? ልዩ ነገር ነው። ከሸሪዓ የተያዘ እሺ ከውንይ የሚባለው እሺ ከውንይና ሸርዒ ልዩነቱ እሺ እዚህ አላወቅኩም። ከውንይና ሸርዒ እሺ እዛ አታውቀውም። እሺ ስለዚህ መደገም ነው ያለበት ማለት ነው። ቅድም ገብቷችኋል ስል ዝም ያላችሁት ገብቷችሁ ሳይሆን ያው አልቀራንም ኢራዳ ከውንያ ሸርዕያ ብለን አላወራንም። እሺ ኢራደቱል ከውንያ እዚህ ኪታብ ላይ ማለት ነው። ኢራደቱል ከውንያ ማለት አላህ Subhanahu Wa Ta'ala ነገራቶችን እንዲሆኑ የወሰነበትና የማይቀየር ውሳኔው ማለት ነው። ከውንያ ኢራዳ ማለት አላህ Subhanahu Wa Ta'ala ፈልጎታል መሆኑ የማይቀር ፍላጎቱ ማለት ነው። ይሄ ከፍጥረተ ዓለሙ መፈጠር ጋር አላህ Subhanahu Wa Ta'ala እንዲሆን የፈለገው ነገር ማለት ነው። ባሮቹ ወደዱም ጠሉም ፈለጉትም አልፈለጉትም እንዲሆን የወሰነው ነገር ፍላጎቱ ማለት ነው። እንዲሆን የፈለገበት ፍላጎቱ ይሄ ኢራዳ ከውኒ ይባላል። ሰማይን እንዲከፍ እንዲል፣ ምድርን እንዲዘረጋ፣ ግማሹ ወንድ እንዲሆን፣ የተወሰነው ሴት እንዲሆን፣ ሁለት እግር በሁለት እግር እንድንሄድ፣ ሁለት አይን እንድንሆን ይሄ አላህ ፈልጎታል። አንድ ሰው ይሄንን መያዙና በዚህ ይሄንን የአላህን ፍላጎት መቀበሉ አጅር የማያስገኝለት አይደል? አጅር የሚያስቀጣውና የሚያስመነዳው አይደለም። ቢወድም ባይወድም መከሰቱ የማይቀር የአላህ ፍላጎት ነው። ሸርዒ የሆነው የአላህ ፍላጎት ግን ሸሪዓዊ የሆነው የአላህ Subhanahu Wa Ta'ala ድንጋጌ ማለት ነው። ሸርዒ ፍላጎቱ ማለት ባጭሩ ማለት ሰላት እንዲሰገድ ፈልጓል፣ ዝሙት እንዳይሰራ ይፈልጋል፣ ዘካ እንድንሰጥ ይፈልጋል። ይሄ ሁሉ ፍላጎቱ የአላህ ሸርዒ ፍላጎት ነው። የሚፈጽመውም የማይፈጽመውም የአላህ ባህሪ አለ፣ ባሪያ አለ። ስለዚህ በዚህ ሰዎች ይመነዳሉ፣ ይቀጣሉ። ገብታችኋል አይደል? ይሄ የአላህ ፍላጎት ሙሉ በሙሉ በባሮቹ ተፈጻሚ ሊሆን ይችላል፣ ላይሆን ይችላል። የሱን ፍላጎት የፈጸመ ሰው ይመነዳል፣ የሱን ፍላጎት የተቃረነ ሰው ይቀጣል። በዚህ እንደቀደሙ አይደለም። ስለዚህ አላህ Subhanahu Wa Ta'ala ይፈልጋል እንላለን። ፈልጎ ነው እንዲህ የሚያደርገው። እሺ እሺ፣ ጥያቄ የአላህ Subhanahu Wa Ta'ala ከውንይ ቢጠላ ይጠየቅ ይቀጣል። እኔ ከውንዩን ቢቀጣ ቢጠላ ማለት ለምሳሌ ዝናቡ አሁን ቢዘንብ ይሄ ዝናብ ምን አይነት ዝናብ ነው ቢል አይደል? ወይም ጊዜውን ያልጠበቀ ነው ቢል ማለት ነው። ጊዜውን ያልጠበቀ በዛ ዝናብ ማንም አይመነዳ ማንም አይቀጣ ነበር እኮ። ግን ሰውየው ወደ ቅጣት ገባ። እንደውም አላህን ማመስገን ሊገባው ነበር። እቺ ሰማይ እንዲህ መሆን አልነበረባትም ቢል አይደል? ሰማይ እንዲህ አልነበረም። ስለዚህ ከውኒ የሆነውን የአላህን ስራ ኢንካር የሚያደርግ ሰው በል እንደውም ይሄ ምን ተብሎ ይጠራል? አላህን መሳደብ ነው በራሱ። እንደውም ቀላል እንዳይሆን ስድብ ነው በራሱ። ባብ አለው በኋላ እንመጣበታለን። ንፋስን መሳደብ አላህን እንደመሳደብ እንደሚቆጠር ማለት ነው። እሺ
ሸይጣንን ጠላት አድርጋችሁ ያዙት ያለው ሸይጣንን ጠላት አድርጋችሁ
አዎ ሸይጣንን ጠላት አድርጋችሁ ያዙት ማለት አላህ Subhanahu Wa Ta'ala ሸይጣንን እንዴት ነው ተጋጭቶብን ጥያቄ አላህ በኢራዳ ከውንያው ሸይጣን እንዲኖር ፈልጓል። ከዛ ደግሞ ጠላት አድርጋችሁ ያዙት ብሏል አይደል? አላህ Subhanahu Wa Ta'ala ሁለቱንም አላህ ነው የፈለገው አይደል? ጠላት አድርጋችሁ ያዙት ሸርዒ ፍላጎቱ ነው አይደል? ኢብሊስ እንዲኖር ደግሞ መፈለጉ ከውንይ ፍላጎቱ ነው አይደል? ስለዚህ አንድ ሰው ሁለቱንም ቢፈልግ አልተጋጨም አይደል? ጠላት አድርጋችሁ ያዙት ሲል እሺ ታዘዝከው አይደል? ጠላት አድርገህ ያዝከው የትኛውን ተቀበልክ ማለት ነው? ኢራዳ ሸርዕያውን ማለት ነው። ኢብሊስ መፈጠሩን አላህ ለጥበብ እንደፈጠረው አመንክ። ለጥበብ መፈጠር አልነበረበትም አይደለም። መፈጠሩን አላህ ለጥበብ እንደፈጠረው እንዳትገኘው አመንክ። ይሄ ከውንያውን የአላህን ፍላጎት ተቀበልክ ማለት ነው አይደል? አላህ ምንንም አይፈጥርም ለምን እንጂ ለተአምር እንጂ አይደል? ما خلقت هذا سبحانك ما خلقت هذا باطلا ነው። አላህ የአላህ ጥራት ይገባ። ይሄንን ዝም ብለህ አትፈጥረው። በቃ በጥበብ ነው የፈጠርከው፣ በጥበብ ነው የፈጠረው። ሁሉንም ፈጥሬያለሁ፣ ይሄን ተከልከሉ፣ ይሄን ውደዱ፣ ይሄን ጥሉ ብሎናል አይደል? ከፈጠራቸው ነገራቶች እሱ ውደዱ ያለውን ስንወድ፣ ጥሉ ያለውን ስንጠላ ኢራዳውን ሸርዒ የሆነውን የአላህን ኢራዳ ገጠምን ማለት ነው። ዋዲህ ነው አይደል? ሁሉንም ነገር እሱ እንደፈጠረውና መፍጠሩን ፈልጎት እንደፈጠረው ስናምን ደግሞ ከውኒ የሆነው የአላህ Subhanahu Wa Ta'ala ፍላጎት ተቀበልን ማለት ነው። ዋዲህ ግልጽ ነው።
መቀበል አለብን ማለት ነው።
አላህ እንደፈጠረው ኢብሊስን አዎ
አዎ መጥላቱ ታዲያ እንዴት ነው?
መጥላቱ ኢብሊስን አጥማሚ ስለሆነ አላህ Subhanahu Wa Ta'ala እንዳትወዱት ጠላት አድርጋችሁ ያዙት ብሎናል። ስለዚህ ኢብሊስን ጠላት አድርገህ ትይዛለህ። ይሄ በምን የአላህን የትኛውን ሸርዕ እንትን ኢራዳን ያሳካው በዚህ ሸርዕዩ። ኢብሊስ ደግሞ መፈጠሩ የአላህ Subhanahu Wa Ta'ala ከውልይ አይደል? እኛ ብንፈልግም ባንፈልግም አላህ ፈጥሮታል። ኢብሊስ መፈጠር አልነበረበትም። አላህ እንደ ኢብሊስን መፍጠር አልነበረበትም ብሎ አንድ ሰው ቢቃወም ማለት ነው በአላህ ሂክማ በአላህ ጥበብ የተሞላበት ስራ ላይ ጣልቃ ገብቶ የፈተፈተ ነው። ግልጽ ነው አይደል? ይሄ እጅግ በጣም ከበድ ያለ ንግግር ነው ማለት ነው። ለምን አላህ ምንንም አይሰራም ያለ ሂክማ ማለት ነው። እሺ ሁለቱንም መቀበል ይኖርብናል። እሺ ኢራዳ ከውንያ ወሸርዕያ ማለት ነው። ኢራዳ አስለን መኖሩን ያውቃሉ። በነገራችን ላይ አሻሪያዎችም ኢራዳን ኢንካር አይደለም የሚያደርጉት፣ ግን በአቅል ነው የሚያሰብቱት። አላህ ግን ፈልጎ ይናገራል አይሉም እንጂ ማለት ነው። ኢራዳ የለም አንልም፣ ኢራዳም እናሰብታለን ቢሉ ከቅድም ከከላም ጋር እንዳይጋጭብን። ኢራዳን አስለን እነሱ በአቅል ነው። ለምን አላህ Subhanahu Wa Ta'ala ነገራቶችን ባይፈልግ ኖሮ አይፈጥራቸውም ነው የሚሉት። ባይፈልግ አንዳንዶቹን የአላህ Subhanahu Wa Ta'ala ብቀላ إرادة الانتقام ብለው የሚፈስሯቸው ቦታዎች አሉ። إرادة الانتقام መበቀልን መፈለግ ማለት ነው፣ ቁጣን። እሺ፣ ሁለተኛው أن المخلوقات ፍጥረታት ማለት ነው። وإن كانت جمادات ጀማዳት እንኳን ብትሆን፣ ይሄ ምንድነው የምትሉት ግዑዝ እንኳን ብትሆን ማለት ነው፣ تحس بعظمة الخالق sense ታረጋለች። ምን የአላህን Subhanahu Wa Ta'ala ታላቅነት sense ታረጋለች። በምን መልኩ እንደሆነ አናውቅም እኛ፣ ይሄን አላህ ስለነገረን። ነገር ግን حتى ጀማዳቶች የአላህን ታላቅነት ያውቃሉ። ከድንጋዮች መካከል የአላህ ፍራቻ የሚሰነጠቁ ከውስጣቸው ወንዝ ውሃ የሚፈስ አለ ብሏል አላህ። ከድንጋይ መካከል ውሃ ምን የሚንከባለል አለ ከአላህ من خشية الله ከአላህ ፍራቻ ማለት ነው። ስለዚህ sense አላህ Subhanahu Wa Ta'ala እንደውም تسبح له السماوات السبع والأرض ومن فيهن وإن من شيء إلا يسبح بحمده አላህ ለሱ ተስቢህ ታደርጋለች ሰባት ሰማያቶች ምድርም እነማን ገና በውስጣቸውም ያለውን በውስጣቸው ያሉትም ሁሉ እንደ ምንም የለም ነው አላህ። وإن من شيء إلا يسبح بحمده አላህን ከማመስገን ጋር የሚያወሳ ቢሆን እንጂ ምንም የለም በእነዚህ ውስጥ ይላል አላህ Subhanahu Wa Ta'ala። እሺ፣ ሌላኛው إثبات الملائكة መላኢካዎች إثبات أن الملائكة መላኢካዎች يتكلمون ويفهمون ይናገራሉ፣ ይገነዘባሉ፣ ويعقلون እንደገና ያስተነትናሉ፣ ይገባቸዋል ማለት ነው። لأنهم ምክንያቱም يسألون የጠየቁ አይደል እንዴ? የጠየቁት ለምንድን ነው? ስለማይገባቸው ነው። የተባለውን ነገር ጠይቆ መረዳት በራሱ ማስተንተን ይችላሉ ማለት ነው። መገንዘብ ይችላሉ ማለት ነው። ግልጽ ነው አይደል? ማዛ ቃለ ረቡኩም ምን አለ ብለህ ስትጠይቅ ልትረዳ አይደል? ጥያቄው ከጥያቄው መልስ ፈልገህ ነው። ሐታ መጠየቅ ማወቅ በራሱ አንድ ነገር ነው። ስለዚህ መላእክቶች እንደዚህ ናቸው። ስለዛውም ከዚህም ቦታ ወይጂቡን እንደው መልስም ይሰጣሉ አይደል? ጀዋብም መልስም ይሰጣሉ። ቃሉ الحق ይሉ የለም خلافا لمن قال انهم لا يوصفون بذلك መላእክቶች በዚህ አይገለጹም ላሉ ሰዎች በተቃራኒ ማለት ነው። خلافا لمن قال انهم لا يوصفون። ስለዚህ እነዚህ ሰዎች ልብ በሉ ከሚናገሩት ንግግር መላእክቶች አይረዱም፣ አይናገሩም፣ አያስቡም፣ እንደገና ደግሞ መልስም አይሰጡም ያሉ ሰዎች በሸሪዓችን ላይ ምን አምጥተዋል? ጥላሸት እየጣሉ ነው። ለምን? የተቀበልነው ሸሪዓውን በማን አማካኝነት ነው? በጅብሪል አለይሂ ሰላም አማካኝነት አይደል? በማይገባው፣ በማይረዳ፣ መናገር በማይችል፣ በማይሰማ ዋሲጣ ወይም mediator አማካኝነት ሸሪዓችን መጥቶ ከሆነ ማለት ነው ትልቅ طعن ነው ለዲናችን፣ ትልቅ طعن ነው። ስለዚህ እነዚህ ሰዎች መላእክቶችን እንዲህ መወሰፋቸው አያችሁ፣ እቺ መበላሸት የዚህ አቂዳቸው መበላሸት የቱን ትልቅ ነገር እንደሚንድ ማለት ነው። እንደዚህ አይነት አካላት ናቸው አሚን ተብለው ታማኝ ተብለው ወደ አላህ ወደ መልእክተኞች መልእክት የሚያወርዱት ማለታቸው ነው። አንዳንዶቹ መላእክቶችን መንፈስ ናቸው ብለዋል። መላእክታ የሚባል ፍጥረት የለም ሩህ እንጂ መላእክታ የሚባል ነገር የለም፣ እንደው ሲፈት ብቻ ነው ባህሪ ብቻ ነው ብለዋል። ይሄ ሁሉ ባጢል ንግግር ነው፣ ምንም ሚዛን ላይ የማይጣል ማለት ነው። መላእክቶች አካል ናቸው፣ ያስባሉ፣ ይረዳሉ፣ ይሰማሉ፣ ይናገራሉ። በቃ አላህ Subhanahu Wa Ta'ala የፈጠራቸው ከኑር ነው አላህን ለማምለክ አላህ እንደነገረን ማለት ነው። ሌላኛው ኢስባቱ ተዓዱዱ አሰማዋት ሰማያት ቁጥራቸው ብዙ እንደሆነ እንይዛለን። ምን ኩለማ መራ ቢሰማኢን አላልንም ቅድም ሙነከር ነው ብለናል። ሌሎች ብዙ ሰማያቶች እንዳሉ ከዚህ ተረድተናል። ሌላኛው የጅብሪል ታላቅነት ለምን እሱ መጀመሪያ ስለተነሳ ፈዲለቱ ጅብሪል አለይሂ ሰላም የጅብሪል ታላቅነት እዚህ ቦታ ላይ ተነግሯል ማለት ነው። ለምን حيث إنه المعروف بأمانة الوحي ልክ በመሆኑ እሱ በምን በወህይ ታማኝነትና ሚስጥር ጠባቂነት ታማኝ መሆኑ የታወቀ ነው ጅብሪል። ልብ በል። ولهذا قال ورقة بن نوفل ለዚህም ነው ወረቃ ኢብኑ ነውፈል ምን ያለው ነብዩ ሰለላሁ ዐለይሂ ወሰለም ጋር ስለመጣው አካል ሲናገር ማለት ነው። ምን አለ? هذا ناموس الذي كان يأتي موسى አለ። ይሄ ናሙስ ይባላል። ማን ጋር የሚመጣው? ሙሳ ጋር ሲመጣ የነበረው ናሙስ ነው አለ። والناموس بالعبرانية በዕብራንያ ቋንቋ ናሙስ ማለት بمعنى صاحب السر ነው፣ ሚስጥር ጠባቂ ወይም የሚስጥር ባለቤት ማለት ነው። እሺ ሌላኛው የምንይዘው ነጥብ ሰባተኛ أمانة جبريل عليه السلام ጅብሪል ታማኝ መሆኑ ነው። حيث ينتهي بالوحي በወህይ ይደርሳል አላልንም? የት? حيث أمره الله አላህ ያዘዘው ቦታ ይደርሳል ብለናል። አረ ጅብሪል ያዘዘው ቦታ ይደርሳል ብለናል። أن يوحى إلى እሺ ምንድነው? حيث أمره الله عز وجل فيكون فيه በዚህ ላይ ረድ ይኖርበታል። በማ ላይ? على الرافضة በራፊዳዎች ላይ ማለት ነው። الكفرة ያሉ ራፊዳ ካፍሮቹ ማለት ነው። ራፊዳዎች ከእነሱ መካከል ዑለሞች ያከፈሯቸው አሉ። ለምሳሌ አቂዳ ያላቸው الرافضة الكفرة ያሉ ከሃዲ የሆኑት ራፊዳዎች። ምክንያቱም ጅብሪልን ያስተባበለ ታማኝነቱን አላህን ያስተባበለው انتبه حيث قالوا يقولون እነሱ እንዲህ ይላሉ بأن جبريل ጅብሪል أمر أن يوحي ታዘዘ እንዲያደርስ መልእክቱን إلى علي ወደ አልይ እንዲያደርስ ታዞ ነበረ። فأوحى إلى محمد صلى الله عليه وسلم ወደ ሙሐመድ አደረሰ። ويقولون እንዲህም ይላሉ በተለመደው አባባላቸው خان الأمين ይላሉ። خان الأمين ቅድም እንዳልነው ታማኙ ሸወደ ማለት ነው። ታማኙ አጭበረበረ። فصدها عن حديرة فصدها عن حديرة ዘጋት ወይም ከለከለው ከሐዲራ ከለከለው ይላሉ። ሐዲራ ማለት የዓሊ ኢብኑ አቢ ጣሊብ ሌላ ስሙ ነው። እዚህ ላይ ያመጡታል። وحديرة لقب لعلي بن أبي طالب ሐዲራ ማለት የዓሊ ኢብኑ አቢ ጣሊብ ቅጽል ስም ነው። لأنه كان يقول في غزوة خيبر የኸይበር ዘመቻ ዕለት أنا الذي سمتني أمي حديرة እኔ እናቴ ሐዲራ ብላ ጠርታኛለች። እናትም ስም ታወጣለች ማለት ነው። እናቴ ሐዲራ ብላ የጠራችኝ ነች አለ። وفي هذا ለማንኛውም በዚህ ላይ تناقض منهم እነሱ ጋር ምን አለ? ግጭት አለ እርስ በራሱ። ለምን? لأن وصفه بالأمانة يقتضي عدم الخيانة አይደል? እሱ ታማኝ ነው ከተባለ خان الأمين አይደል የሚሉት? አሚን ካላችሁት ምን የለበትም ማለት ነው፣ ማጭበርበር የለበትም ማለት ነው። ስለዚህ هؤلاء እነዚህ ብለዋል ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሐታ የተቀበሉት የተሰረቀ የተጭበረበረ አድርገው ነው የሚወስዱት ማለት ነው። انتبهوا ተመልከቱ የእነዚህ ሰዎች ኸጠር ክብደት ማለት ነው። ራፊዳዎች ወይም ሺዓዎች ማለት ነው። ለዛም ነው ለሱ ወህይ እንኳን ይገባው ነበር አይደለም ኸሊፋነት ነው የሚሉት። ይገባችኋል? አቡበከር ዑመር ስልጣን ቀምተውት ነው እንጂ ወህይ እንኳን የሚገባው ሰው ነበር። አቡበከር ዑመር ስልጣን ቀምተውት ነው። ስለዚህ እነሱ ያለምንም ጥርጥር እነሱ ጋር ካፍሮች ናቸው። ካፍሮች ለዛውም የአረብ ጣዖታት የጀሃነም የሆኑ ሰዎች እነሱ የጀሃነም መሆናቸውን የተጠራጠረ ሰው እንደውም አይሰልምም ገና እነሱ ጋር انتبهوا። ይሄንን ሁሉ ይላል። አንዳንዶቹ የሚገርመው ግን ወህይንም አልይንም ያከፍሩታል። ለምንድን ነው? ለምን ይመስላችኋል? አንዱ ሸህ ኪታባቸው ላይ አይቼው ነው። ምን ይላሉ? አልይንም ያከፍሩታል ይላሉ። ተጅሪድ ተዕሊቅ ላይ ነው የቡኻሪ ማለት ነው። እና ለምንድን ነው እሱን አንዳንዶቹ የሚያከፍሩት? ጅህልናቸው። እንዴት ስልጣኑን ሲቀሙት እነዚህ ሰዎች እሺ ብሎ ይቀበላል? ስልጣኑን እነሱ ስልጣን ተቀበል አሚር ነበር፣ ቦታው የሚገባው ለሱ ሆኖ የአላህንና የመልእክተኛውን ትእዛዝ ጥሶ እሱም ራሱ የነሱን እሺ ማለቱ እሱ ራሱ ካፍር ነው አሉ። አያችሁ፣ ይሄ ነው ሀዋን ስሜትን ባሪያ አድርጎ ጌታ አድርጎ መያዝ ማለት መጨረሻው ይሄ ነው። ማለት እርስ በራሱ የሚጋጭ የሆነ አቋም ትይዛለህ። ኩሉን ካሲሩ ወኩሉ ካሲሩ መክሱር፣ ሁሉም አንዱ አንዱን ሰባሪ ማለት ነው። ይሄ አቋማቸው ያን አቋም ያፈርሳል። አልይን እዚህ ጋር ነብይ ያደርጉታል፣ ሌሎቹ እዛ ጋር ደግሞ የሚገርመው እነዚህ ሁሉ አቋማቸው አንድ አይደለም። በሺዓ ስም በራፊዳ ስም ነው ያሉት። ግን አላህ Subhanahu Wa Ta'ala ስለተናገረ ምን ብላለ ምን ስላለ ምንድነው فإن آمنوا بمثل ما آمنتم به فقد اهتدوا ሰሃቦች ባመኑበት መልኩ ካመናችሁ ካመኑ እነዚህ ሰዎች ይመራሉ ብሏል። ቀጥተኛው መንገድ وإن تولوا فإنما هم في شقاق። ከዚህ መንገድ ያፈነገጠ ሰው ከቀጥተኛው መንሃጅ ያፈነገጠ ሰው ሁሌም ጭቅጭቅ ውስጥ ነው። አንድ ቡድን ናቸው፣ ግን እርስ በርሳቸው አይስማሙም። ሁሉም የታወቀ ነው። አሁን አህባሽም እዚህ ያለውና ሌላ ሀገር ያለው አቋሙ አንድ ላይሆን ይችላል። ኢኽዋንም እንደዛው ነው። ሌላኛውም ጀማዓ ማለት ነው። ስለዚህ ይሄ ከምን የመጣ ነው? ከመስመር ስለሳቱ ነው መጀመሪያ ማለት ነው። አሁን በዚህ ሊታወቁ ሊታውቁት የሚገባው ኢራን አሁን ያለችው ኢራን ማለት ነው። ሐታ ደውላው አስተዳደሩ ምንም በብዛት ይሄ ፊክራን ያለባቸው ሺዓ ማለት ነው። ልብ በሉ። እነዚህ ሰዎች አሁን ምናልባትም አንዳንድ መጽሐፍቶቻቸው ወደ አማርኛም የተተረጎሙ እንዲሸጡ፣ አንዳንድ መድረሳም እንዲከፍቱ የተለያዩ እንቅስቃሴዎች ይኖራሉ። ስለዚህ በደንብ አቋማቸውን መረዳት መቻል አለብን። በደንብ በጣም አደገኛውን አቋም ነው ያላቸው። ብዙ ሰዎችንም አታለዋል። ወለው ዳኢ ከሚባሉ ሰዎች የነሱ የቁርአን ውድድር የናምን ኢራን ኤምባሲ ፕሮግራም ብዙ ጊዜ ነበሩ። አዲስ አበባ በተለይ ያላችሁ ታውቃላችሁ። ይህንን አቋምና ይህንን በሽታ ለማስረጽ ማለት ነው። የሱፍ የሚባለው ፊልም ወይ ሌሎችንም ፊልሞች የሰሩት እነሱ ናቸው። የታወቀ ነው። በመንግስት ደረጃ የተሸለሙ ናቸው ተዋናዮቹ፣ አክተሮቹ ምናምን ማለት ነው። ስለዚህ እነዚህ ሰዎች አመለካከታቸውን ወደ ሙስሊሙ ማህበረሰብ ሊያስገቡበት የሚችሉትን በር ሁሉ ጠንቀቅ ብለን መጠበቅ ይኖርብናል። ከገቡ አደገኞች ናቸው። ከገቡ ያበጣብጣሉ፣ ያፋጃሉ። ከማ የፈዐሉሁ አልሁቲዩን፣ ሁቲዮች አሁን እንደሚያደርጉት የመን ውስጥ ማለት ነው። አህለ ሱና ልብ በሉ ከአይሁድ የበለጠ ነው የሚጠሉት። አህለ ሱና ስላችሁ ደግሞ ምናልባት አህለ ሱና ብለን እኛ የምናስባቸው ከሺዓ ውጭ ያለን ማለታቸው ነው። እነሱ ተራው ሙስሊም ከሺዓ ውጭ ያለውን ሙስሊም አይወዱም። ከሺዓ ውጭ ያለን ማለት ለምን? አይሁዶች ቢያንስ አቡበከርን ዑመርን አይወዱም አይደል? ቢያንስ አቡበከርን ዑመርን አይወዱም እነሱ። እነዚህ ሙስሊሞች ግን ማንን ይወዳሉ? አቡበከርን፣ ዑመርን፣ ፋጢማ አንድ ነው፣ አይሻን፣ ሐፍሳን ይወዳሉ። ስለዚህ እነሱ ጠላቶች ናቸው በጣም እጅጉኑ በጣም ማለት ነው። የእነሱን ውዴታ እንደውም ይሰብካሉ። የአቂዳ መዝሀባቸው ውስጥ የአቂዳ ኪታቦቻቸው ውስጥ ይጣራሉ ይሄንን። እነሱ ደግሞ እነዚህን ቀንደኛ ጠላታቸው አድርገው ይዘዋል። አያችሁ ተናቁድ ይሄን ያህል ከባድ ክፍተት አለ ማለት ነው። ስለዚህ አንዳንድ ሰዎች ደግሞ ከነዚህም ጋር አንድ እንሁን ይላሉ። ኺላፋችን ምናምን ነው ቅርንጫፋዊ ነው ይላሉ። እነዚህ ደግሞ ልብ በሉ ቅርንጫፋዊ ነው፣ ከሺዓዎች ጋር ያለን ኺላፍ የተወሰነ ቅርንጫፋዊ ነው እና ልዩነታችንን በተወሰነ ማጥበብ ነው ያለብን። ዑዝር ተሰጣተን ነው ማለፍ ያለብን። በተስማማንበት ተስማምተን በሰላት እንስማማለን፣ በቂብላ እንስማማለን። ሌሎቹን ደግሞ የሚሰድቡትን ካፍር ናቸውና ዑዝር እንሰጣጥ ማለት ነው። አያችሁ ይሄ ደግሞ ቆሻሻ የሆነ አመለካከት ነው። ወሚን አልኢኽዋንይን ማለት ኢኽዋን ሙስሊሚን የሚባለው ጀማዓ አንዳንዶች ሁሉም ይሄን ስትናገር የሁሉም አቋም ነው እንዲላል። የሁሉም አቋም መሆን ከመሪዎቹ መካከል እንዲህ አይነት አቋም ያላቸው ሰዎች ካሉ አቋማቸው ነው። አስለን መነሻቸው በተስማማንበት እንስማማ፣ በተለያየንበት ዑዝር እንሰጣጥ ነው። ገደብ የለውም። ይሄ ከማን ጋር በምን ርዕስ ላይ የቱ የቱን ነው ማንስማማው፣ የቱ የቱን እንተዋለን፣ ወለው መዐል የሁዲ ነው የነሱ ገደብ የለውም። ስለዚህ ከሺዓ ጋር ምንም አይገርምም ማለት ነው። ስለዚህ ምን ለዛ ነው ዑለማዎች በሺዓዎች አትታለሉም፣ እናንተ አትሸወዱም ማለት ሺዓዎችን አትወዱም። እንዲህ የተነገራችሁ ሺዓ ትወዳለህ፣ የሺዓ ወዳጅ አትሆንም። ነገር ግን ሺዓዎችን በወደዱት ሰዎች እንዳትታለሉ፣ በእንደነዚህ አይነት ሰዎች ማለት ነው። አንተና እነሱ ለማቀራረብና ልዩነት ብዙም የለውም፣ አንድ እንሁንና ብቻ አይሁዶችን እንዋጋ። እንደዚህ እነሱ ከአይሁዶች ጎን ናቸው ብታቅ ማለት ነው። ዑለማዎች ተናግረዋል። ዛሬ እንደውም ያለ ሰው ባይገባው ሸይኹል ኢስላም ተይሚያ ምን ጊዜም በአይሁድም ቢሆን በሙስሊሞች መካከል ልዩነት ቢኖር ሺዓዎችን የምታገኛቸው ከአይሁድ ጎን ነው ነው። ሺዓዎችን የምታገኛቸው ከአይሁድ ጎን ነው። ከላይ ከላይ ምናልባት ያልተስማሙ ቢመስልህም ማለት ነው። ስለዚህ ይሄ ነው አቋማቸው፣ ሊታወቅ ይገባል ነው። እሺ ከፈለጋችሁ ስለነሱ እንደ ዝርዝር ማወቅ የፈለገ ሰው በአማርኛ አለ ሙሐደራ አራት ክፍል ያለው ሺዓ የሚል ማለት ነው። አራት ክፍል ያለው እጅግ በጣም ጠቃሚ ብዬ ማስበው ነው። አዳምጡት። አሁን ኡስታዝ ኤልያስ አህመድ ያዘጋጀው ማለት ነው። ማለት ፊረቅ አጠቃላይ አለ፣ ግን ሺዓዎችን የሚመለከት ይመስለኛል አራት ክፍል ነው አይደል ያለው። እሱን አዳምጡ፣ ሊታውቁት የሚገባ ነው። ምክንያቱም ዓለም ላይ ያላቸው ተእሲር ትንሽ አይደለም፣ እንደ ቀላልም የሚታይ ስላልሆነ ማለት ነው። እና በደንብ ሊገባን ይገባል ራሱ። እሺ ፊ መሳኢል በዚህ ባብ ላይ ቁም ነገሮች አሉ። ጥያቄ ነው። ሺዓዎች ከ73ቱ እስልምና ፊርቃዎች ውስጥ ይገባሉ ወይ? ከዚህ ውጭ የሚሆኑም አሉ የሚገቡም አሉ። ቀደም እንዳልነው የከፈሩት ካፈር የሆኑት ሺዓ አንድ አይነት ብቻ አይደለም። ዒባድያ፣ ዘይድያ፣ ራሳቸው ራፊዳ፣ ሺዓ፣ እንደገና ፋጢሚያ ብዙ ናቸው። ስለዚህ ሁሉም አቂዳ ደግሞ ይለያያል። ዘይድያዎች ለምሳሌ እንደውም ቀረብ ይላሉ ወደ ሱና ወደ አህለ ሱና ማለት ነው ከሺዓዎች። ከነዚህ ሁሉ በጥቅሉ እንዲህ ናቸው እንዲህ ናቸው አንልም።
ከእስልምና የወጡት ከዚህ 73 ውስጥ አይመደቡም። አስለን ከ73 ውስጥ አይገቡም። ከእስልምና ያልወጡት ግን እንዳሉ ነው የሚሆኑት። የማያስወጣ አቂዳ ያላቸው ሁሉም አንድ አይደሉም ብለናል። ለምን ጭቅጭቅ ውስጥ ናቸው? ተስማምተው አንድ የሆነ አቋም አይዙም። እሺ።
በነብዩ ሳያምኑ እንዴት?
አይ፣ በነብዩ ማያምኑ ሁሉም አይደሉም። አሁን የነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው አልከፈረት ያልኩት፣ ካፊር የሆኑት ናቸው እንዲህ የሚሉት እንጂ ነብዩ ሰለላሁ ዐለይሂ ወሰለም ከነብይነት ከሺዓዎች አሁን አልይን ጌታ ነው የሚል አለ። ጌታ ነው ብሎ ያቃጠሏቸው ጅብሪል አልይ ራሱ ያቃጠላቸው ሰዎች አሉ። ከኩፋ አካባቢ የተነሱ ሰዎች ማለት ነው። የዛኔ በአልይና በሙአዊያ መካከል ከነበረው ግጭት በኋላ በተለይ አብደላህ ብኑ ሰባ የሚባለው ሰው አነሳስቶ ሰዎችን አልይ ላይ ድንበር እንዲታለፍበት አድርጓል። አልይ አቃጥሏቸዋል። ጌታ ነህም ያሉት ነበሩ። አረ በእሳት አቃጠላቸው። ያው እና አብደላህ ብኑ አባስ ተቃወሙት። በእሳት ማቃጠል አልነበረብን፣ በሰይፍ ነበረ መሆን ያለበት። እንደገና ሲያቃጥልም እነሱ لا يعذب بالنار إلا رب النار የሚል ሐዲስ ደግሞ አለ። በእሳት አይቀጣም የእሳት ጌታ እንጂ የሚል ሐዲስ አለ። ስለዚህ አልይ በእሳት መቅጣቱ አልይ ነው እንትን ጌታ ነው ማለት ነው አሉ። አያችሁ፣ አያት ሲመጣ ተአምር ሲመጣ ጥመት እንጂ አይጨምርላቸው አንዳንድ ሰዎች ላይ ማለት ነው። እሺ፣ ስለዚህ እንዲህ አይነት ሰዎች አሉ። እነዚህ ከእስልምና ይወጣሉ። እነሱ 73 ውስጥ አይገቡም። ወላሁ አዕለም። እሺ፣ ለማንኛውም ዝርዝር ነገር በዚህ ብቻ ላይ እዚህ ላይ አሁን ሁሉንም ነገር ጨርሰን አናውቅም። ቅድም እንዳልኳችሁ ኪታቦች የአቂዳ ኪታቦች ስለነሱ በደንብ ያወራሉ። የአቂዳ ኪታቦች፣ የአቂዳ ኪታብ፣ የመንሀጅ ኪታቦች፣ አሁን ያልነው ደግሞ specific በእነሱ ላይ ኪታቦች ተጽፈዋል። የተጻፈ በሺዓ ላይ አህለል በይትን አስመልክቶ ኪታቦች አሉ በእነሱ ዙሪያ ብቻ ማለት ነው። ለምን ከበድ ስለሚል አካሄዳቸው politically ተጽዕኖ አላቸው። አሁን ዓለም ላይ በተለይ ማለት ነው እጅግ በጣም ብዙ ሙስሊም ሀገሮች ላይ ለሚኖሩ ብጥብጦች ትልቅ ሚና አላቸው። ስለዚህ ሙስሊሞች ሊያውቁት ከሚገባ መጥፎ መንሀጅ መካከል አንዱ የነሱ ነው። የአህባሽን ትላላችሁ፣ የነሱ ቢመጣ የከፋ ነው። ከነሱ ከአህባሽ የባሰ ነው። እንዳልኳችሁ ሙስሊም የተባለ እንኳን አይደለም ሰው እንስሳውን አይምሩም። የሙስሊም የተራው ሙስሊም አህለ ሱና እንስሳ በግ ከብት ቢያገኙ አይተውም፣ በጥላቻቸው ማለት ነው። ህፃን ተው፣ ህፃን ሴት ሽማግሌ አይደለም ከብቶቻቸው ማለት ነው። የዓሊ የዑመር ብን ኸጣብን ገዳይ ለዛ ነው ቀብሩን ያመልኩታል። ቤተ መንግስት ነው ይመስለው። ከፈለጋችሁ ያው ቪዲዮ አለ። ቀብሩ ላይ ምን ተብሎ ተጽፎበታል? الموت لأبو بكر أو الموت لعمر ይላል። ሞት ለአቡበከር ሞት ለዑመር ይላል። የዑመር ገዳይ እኮ ነው። መጁስ እሳት አምላኪ ነው። እሱ ሰላት እያሰገደ የገደለው ሰው ማለት ነው። ቀብሩን ያመልኩታል። ቤተ መንግስት ነው ይመስለው፣ ትልቅ ቤተ መንግስት ማለት ነው። እሺ ካርባላንም ምን ያህል እንደሚያከብሩ ታውቃላችሁ። ካርባላ በዓላቸው ማክበሪያው ቦታ ማለት ነው። ከጀነት እንደውም ቦታዎች አንዱ ነው የሚሉት የጀነት ቦታ ነው። ከካዕባ ከምናምን ከምንም ይበልጣል ነው የነሱ አቋም። ስለዚህ እንዲሁ በላይ ላዩን እናወራ እንጂ በዝርዝር ከፈለጋችሁ የግድ ነው መቅራት ነው አይደል? አይሻልም? እንደዛ ብለን እንለፍ። في مسائل እዚህ ባብ ላይ ቁም ነገሮች አሉ። ሰዓት እሺ እንግዲህ የራሱ በረካ አለው ማለት ነው። سبحانك اللهم وبحمدك أستغفرك። ጥያቄ የሚጠየቅም ሰው አትወጡም። እሺ ጥያቄው ጅብሪል ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመጣ physically ሰው መስለው ነው የነበረ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ጋር ሲመጣ ሰው መስሎ ነው የሚመጣው ብዙ ጊዜ። ሁለት ጊዜ ግን በትክክለኛ ሀይአቱ አይተውታል። አብዱላህ ኢብኑ አባስ ባወራው ሐዲስ መሰረት ማለት ነው። ሁለቴ አይተውታል። 600 ክንፎች አሉት። እያንዳንዱ ክንፍ ይሄንን አድማስ ይሸፍነዋል የሚል ሐዲስ አለ። ስለዚህ ሁለቴ አይተውታል በሀይአቱ ማለት ነው፣ በትክክለኛ ቅርጹ። ግልጽ ነው። ከዛ ውጪ ብዙ መረጃዎች አሉ ሰው መስሎ እንደሚመጣ። ሐዲሱ ጅብሪል أركان الإيمان أركان الإسلام ኢሕሳንን ያስተማረበት ሰው መስሎ ነው መጣው። والله أعلم وصلى الله على محمد።